አሁን ላይ ልናገርና አንቺ ልልሽ የመጣሁት ነገር በቃ እኔ ማለት እንደፈለግሽ ድራማ መስራት ምናምን ትችያለሽ፣ ግን የኔ ደግሞ ትክክለኛውን ነገር ደግሞ ትክክለኛ ህይወቴን ደግሞ አንቺ መተሽ ድራማ እንድታደርጊው አልፈቅድልሽም። አላዳምጥሽም። ካሁን በኋላ በቃ መናገር ያለብኝ
ወደ ህግ አካል ብትሄጂም የፈለግሽውን አካል ብታመጭም አሳያለሁ። መተሽኛል። በቃ
የተመታሹ በራስ ስህተት ነው አይደል? ጠርተሻታል፣ ጓደኛዬ ጠርተሻታል፣ ከጎንሽ አስቀምጠሻት ነበር። እሷ ማመካከር እኮ ትችይ ነበረ እኮ።
እሷ ላወራች፣ እሷ ምስኪን ሰው አንቺ ነሽ እንጂ።
ከዚህ እኔ ጋር አትድረሽብኝ እያልኩሽ ነው። ደግሞ ሲቀጥል ሶፊያ እንደዚህ አድርጋለኝ መረጃ አለኝ የምትይ ከሆነ አንደኛ ትልቅ ሰው ነሽ፣ እንደ ትልቅ ሰው
ሰው አንገትሽን አንጠልጥዬ ላስወጣሽ።
ሂጂ እዛ ሲያከብሩሽ ተከበሪ። መጀመሪያ
አንቺ ነሽ የማትከበሪው፣ ውጪልኝ ከቤት።
አንደኛ ማለት ነው በቃ የሰው ወሬ አትስሚ።
ድምፅሽ ተቀጥሮኛል። ላይሽ አልፈልግም። ውጭልኝ። እየጮህሽብኝ ነው በጣም።
እኔ ነኝ አንቺን ላይሽ የማልፈልግ። ይኸውልሽ ማሪና፣ ለመጨረሻ ጊዜ፣ ይኸውልሽ እኔ ማለት ነው ለህይወቴ እየሰጋው ነው። ማንም የላትም እያልሽ በቤቴ እየመጣሽ እኔ እኮ ለአንቺ ማለት ነው እንደዚህ መክሰስ ምናምን አቅቶኛል አይደለም፣ ግን እንደ ሴት ምናልባት እንደ ሴት በቃ ልቦና ሰጥቶሽ ልብ ብትገዥ ብዬ ነው። ገባሽ አይደል? ሰላም አለይኩም ውድና የተከበራችሁ ቤተሰቦቼ እንደምናላችሁ፣ በአገር ውስጥም በአገር ውጭም ያላችሁ family ዎቼ ሁላችሁንም ሰላም ብያለሁ። ያው እንግዲህ ሰሞኑን እየተፈጠረ ያለውን ነገር አይታችኋል። ግን ከዛም በፊት እናንተን እጅግ በጣም ነው የምወዳችሁ የማከብራችሁ። ምክንያቱም ጥፋት ሳጠፋም ስደሰትም ስከፋም ከጎኔ ናችሁና ጥፋት ሳጠፋ በቃ አስተያየት በምትሰጡኝ ነገር በሙሉ አልቀየማችሁም። እጅግ በጣም ነው የምወዳችሁ የማመሰግናችሁ። ምክንያቱም የሰው ልጅ በማወቅም ሆነ ባለማወቅ ስህተት ይሰራል አይደለም? ግን ዋናው ስህተቱን አውቆ ይቅርታ መጠየቁ ነው ብዬ ነው የማስበው፣ ለእኔ ማለት ነው። ለእኔ ስህተት አይደለም ብዬ ያሰብኩት ለእናንተ ደግሞ ስህተት ሆኖ የምታዩት ነገር አለ እና እኔ ምን እንደምላችሁ አላውቅም። ልክ እኔ በእናንተ ቦታ ላይ ብሆንም እንደናንተ ነው የማስበው። ሰሞኑን ከማሪና ጋር እየተካሄደ ያለውን ነገር ሁላችሁም ታውቃላችሁ። እናንተ እንደደበራችሁ ሁሉ እኔም ደብሮኛል። ምክንያቱም በጣም አብዛኛውን ሰው ድራማ ነው ምናምን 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 እያላችሁ ነበረ። እኔ ድራማ ይሁን ትክክለኛ ነገር ይሁን ለእኔ እንኳን ለእናንተ ለእኔ ራሱ ድራማ እየመሰለኝ ነው። ምክንያቱም የሆነ ሰው በቃ ብላችሁት የማይለቃችሁ ነገር አለ አይደለ? እንደዛ ነገር እየሆነብኝ ነው። እኔ ብዙም ማስረዳት አልችልም። ዛሬ ማለት አሁን ቤቷ ጋር ሂጄ ይቅርታ ጠይቄ ሁሉንም ነገር በቃ ፈትቼ ወደ ስራዬ ነው መመለስ የምፈልገው እና እስቲ አብራችሁን ቆዩ። የት ነው አላቅም። ይሄ ቤት ይሁን ያነኛው ቤት ይሁን እዛ ጋ ያለው ቤት ይሁን አላቅም። ብቻ እያጣራው እየጠየኩኝ የሚሄድ ይሆናል። አብራችሁን ቆዩ። እንግዲህ ቤተሰብ ደርሰናል። ቤቷ ጋር ግን በጣም ብዙ ክፍል ነው ያለው። የትኛው ቤት እንደሆነ አላወኩም። እስቲ ወይ አንኳኳለሁ ወይ እጠራለሁ። እዚህ አካባቢ ብዙ ቤቶች አሉ። አብራችሁ ማሪና፣ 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 እኔ ነኝ። እኔ ነኝ። ደህና ነሽ? ይሄ መስሎኝ ነበረ ቤት ግባ ይባላል። ምን እየበላሽ ነው?
ምንድን ነው? ሰላም?
አይ አሁን በሰላም ነው ማለት ሁለታችንም እንደ ትልቅ ቁጭ ብለን እንድናወራ እፈልጋለሁ። ምክንያቱም ቤተሰብም ማለት audience ም ምናምን ያንቺ audience ም ሌላ ነገር شكرا شكرا፣ አመሰግናለሁ። ስለዚህ ማለት በቃ እየሄድሽ ያለሽው ነገር ትክክል አይደለም። አሁን እዚህ ጋር ምናምን እንደዚህ ፖሊስ መጥራት መካሰስ ምናምን እንደዚህ እንትን አቅቶኝ ምናምን አይደለም። በሌለሁበት ትናንትና እንደዛ አድርገሽ ሂደሻል።
አሁን ደግሞ አንቺ ያለ ፍቃዴ ቤቴ መጠሻል። ካሜራ ይዘሽ ያለ ፍቃዴ ቤቴ
እኮ ቢሆንም ይኸውልሽ ማሪና፣ ማለት አሁን ነገሮችን በሙሉ ድራማ እያደረግሻቸው ነው።
እንዴ?
የምሬ ነው። Serious ማለት አንቺ ድራማ ምናምን እስከ ዛሬ እየሰራሽ ሊሆን ይችላል፣ ግን የኔን ትክክለኛ ነገር ደግሞ አንቺ ድራማ እያደረግሽ ነው አሁን።
እኔ ምንም ድራማ ያደረግኩት ነገር የለም። እንዳስረዳሽ ከፈቀድሽ ላስረዳሽ።
እያደረግሽው እኮ ነው። እኔ እስቲ ስታስቢው ማለት እንደ አንድ እህት እንደ አንድ ጓደኛ ምናምን እኔ የሰውን ስም ሳጠፋ አይተሽ ታውቂያለሽ?
አሁን ከመሬት ተነስተሽ አሁን ደግሞ እህትሽ ነኝ ብለሽ ነው የመጣሽ?
አንቺ ብትሸመጠጭም እኔ ችግር የለብኝም። ግን እኔ አሁን ላይ ልናገርና አንቺ ልልሽ የመጣሁት ነገር በቃ እኔ ማለት እንደፈለግሽ ድራማ መስራት ምናምን ትችያለሽ። ግን የኔ ደግሞ ትክክለኛውን ነገር ደግሞ ትክክለኛ ህይወቴን ደግሞ አንቺ መተሽ ድራማ እንድታደርጊው አልፈቅድልሽም።
ላስረዳሻ ማለት ብዙ አወራሽ እና ሰማሁሽ። አሁን ደግሞ እኔን ስሚኝ።
እኔ እኮ ሰማሁሽ እኮ በቃ እኔ ባጭሩ አሁን ልልሽ የፈለኩት ነገር በቃ ምንድን ነው የምትፈልጊው? የምትፈልጊው ነገር ምንድን ነው? የሰው ቤት በሌሉበት ማበጥበጥ አንደኛ ነውር ነው፣ ጥሩ አይደለም። ሁለተኛ ደግሞ አላህ አላህ
ማውራት አልችልም። እናት ከቤት እየመጣሽ ከሆነ ይኸው ስንት ደቂቃ እያወራሽ ነው?
አንቺ እንዴት ይኸውልሽ አንቺ ቤት ጋር
አላወራም? ካሜራ ይዘሽ ቤት የመጣሽው ስለዚህ ላውራ ወይ አንዴ ዝም በይ ወይ ደግሞ ውጭልኝ ከቤቴ።
ቤት ጋር መተሽ ማለት ነው። ቤት ጋር መተሽ ብዙ ነገር አድርገሻል። አንቺ እኮ እንደዛ ቤቱን ስታደርጊ እኮ አልደከመሽም።
ደክሞኛል
ነው በቃ ድራማ መስራት ምናምን አንቺ በቃ ልምድሽ ነው ምናምን መተወን ምናምን በቃ
እዛው ድራማሽን ከለመድሽበት ጋር
ነው ራስሽ ነሽ እንጂ እኔማ ምንም አልለመድኩም። So መጀመሪያ time ላይም ያው መጣሽብኝ እንጂ አልመጣሁብሽም። ሲቀጥል ደግሞ ከአሁን በፊት ይኸውልሽ ከአሁን በፊት በ audience ፊት ነው አይደለ መተሽ ይቅርታ ምናምን የተደራረግ ነው ማለት ነው።
እሺ።
ስለዚህ እኔ በቃ አትድረሽብኝ፣ አልደርስብሽም። ከአሁን በኋላ አንቺ የሆነ ነገር ብትሆኚ አላህ አላህ ችግሩ እኮ ምንድን ነው ታውቂያለሽ? ችግሩ ማለት ነው
እኮ ለምን እንዳወራ አልፈቀድሽልኝም? ወሬ ጠምቶሽ ነው
ችግሩ እናንተ በማውራት በማለት እኮ ብታምኝማ ኑሮ ታዳምጪ ነበር።
እኔ በንግግር ማምን ሰው ነኝ
እኔ እኮ ብዙ ጊዜ አዳምጭሻለሁ አይደለ እንዴ? አላዳመጥኩሽም? አዳምጭሻለሁ። ስለዚህ አሁን በቃ መደጋገም አያስፈልገውም። እዛው የምታወኚውን ድራማ እዛው መተወን ትችያለሽ። ግን እኔ ጋር መተሽ በቃ ትክክለኛ ህይወቴን ድራማ አታድርጊው። ጥሩ አይደለም። እንደዚህ የሆነ ማስመሰል
ትክክለኛ ህይወት ያስመሰለብሽ ድራማ የሰራብሽ ሰው የለም። አንደኛ ከመግቢያ ቆረጥሽ፣ ምንም ማድረግ አልችልም። ያንቺን ትክክለኛ ህይወት መርጦ ድራማ ያደረግብሽም የመጠበጥብሽም ሰው የለም። አንደኛ። ሁለተኛ ለምን
አደረግሽው እኮ
የኔ ህይወት ምንድን ነው? ወሬ ጠማሽ እንደዚህ ለምን አሰሚኝም? አንዴ እኮ ስሚኝና ዝም በይ።
እየሰማሁሽ ነው እኮ
ዝም አልታችኝም? አንዴ ዝም በይ ትንሽ አንድ ሁለት ደቂቃ gap ስጭኝና ላውራ ትንሽ።
እኔ ይኸውልሽ ከካሜራ ጀርባ ሁሉንም ነገር መፍታት ትችያለሽ። ሲቀጥል ደግሞ መረጃ አለኝ የምትይ ከሆነ መረጃ አለኝ የምትይ ከሆነ አንቺ አዳምጪኝ።
ምን አለበት?
መረጃ አለኝ የምትይ ከሆነ ለምን አንቺ በ audience ፊት አታሳይም?
አውጪ በ audience ፊት ለምን አልወጣሽም
እኮ ውጪ። ሁሌም እኮ የሆነ መረጃ ይኸውልሽ፣ መረጃ ውጪ፣ መረጃ አለኝ መረጃ አለኝ ትክክለኛ መረጃ ያለው ሰው ጋር እኮ ማውጣት እኔ በማንነቴ አላፍርም። ምክንያቱም እንደዚህ ይኸውልሽ፣ እንደዚህ የምከራከርሽ እኔ ምንም ነገር
የመጣሽ ጎረቤት እየበጠበጥሽ ነው። በጣም ብዙ እያወራሽ ነው።
አዳምጪኝ ማለት ነው። እኔ እንደዚህ አይነት ነገር እንደሌለሽ ደግሞ እንዳላደረኩት ስለማቅ ነው። መናገር ከፈለሽ መረጃ ማውጣት ካልቻልሽ 3 ቀንሽ እኮ ነው። ለምንድን ነው አንቺ የምተውኝብኝ? እየመጣሽ እኮ እየተወንሽብኝ እኮ ነው የምትሄጂው።
እኔ እኮ እኔና አንቺ ምንም ቢሆን እስከዛሬ እየተማመንሽ
በቃ አታውኝ።
Audience ለእነሱ ከማሳየቴ በፊት ለአንቺ
አዳምጪኝ። ቅድም አሁን እኔና አንቺ ስሚ፣ እኔና አንቺ ከአሁን በፊት እህታማቾች ነበረን አለች። እኔ ስልሽ ደግሞ ምንድን ነው ያልሽው? ከመቼ ወዲህ ነው እኔና አንቺ እህታማቾች ሆነን እኔ የቆየ ነው አልሽ? ለምንድን ነው የምትገለባበጪው?
አወራሽ በእናትሽ።
ችግሩ እኮ እውነቱ ሲነገርሽ አንቺ እውነቱን አትፈልጊም። እውነቱን አትፈልጊም።
ለምን እንዳላወራ እንኳን እየዘጋሽ
አውጪ አልኩሽ እኮ ሴትዮ፣ አውጪ ያልኩሽ እኮ ነው። በቃ አንቺ ይኸውልሽ ማውጣት ከፈለግሽ ማውጣት ትችያለሽ፣ ግን እየመጣሽ ምናምን ነገር አተውኝ።
አንቺ ነሽ የመጣሽብኝ።
አንቺ ነሽ ከቤት የመጣሽብኝ። ነይ ውጪ፣ ነይ ውጪ ከቤቴ ውጪ ከቤቴ በቃ ለምን አታውጪ?
አንቺ መጀመሪያው ላይ አልወጣም። ምን ታደርጊያለሽ?
ከሰው ቤት መጣ ለጠብ ካሜራ አብዳለሽ ልጅቱ ጭንቅላቷ ለቋል።
አዳምጪ፣ እኔ ልጅ
ነይ ውጪ።
እኔ እወጣልሻለሁ ግን አዳምጪኝ፣ አዳምጪኝ።
ውጪ ውጪልኝ ከቤቴ ከቤቴ ውጪልኝ።
ካሁን በኋላ ይኸውልሽ፣ ካሁን በኋላ መተሽ እኔንም እንድትረብሽኝ አልፈልግም። መናገር
አልደርስብሽም፣ አልመጣብሽም። አሁን ውጪ ሂጂ ውጪ።
ልቀቂኝ።
ከሰው ቤት መጥተሽ መደባደብ ትደባደቢያለሽ።
ይኸውልሽ
የሆነ የእጅ ምናምን አመል አለብሽ።
አንቺ እኮ ነሽ እንደዛ የምታደርጊው።
ውጪልኝ። እሺ ከቤቴ
ምክንያቱም ትክክለኛ ሰው ብትሆኚ ኑሮ በመነጋገር ታምኚ ነበር። ግን አንቺ ማስመሰል ነው የምትፈልጊው።
ነይ ውጪልኝ።
ስለዚህ እኔንም ደግሞ አስመሳይ ናት አታስብኝ።
ይኸውልሽ በስነ ስርዓት ከተቀመጥኩበት ሀገር ምግቤን ከምበላበት ዘለሽ ከቤቴ መጣሽ አትጩይብኝ።
አንቺ እኮ ነሽ ከመጀመሪያ ላይ መጣሽው። በሌለውበት እኮ ልጅቷ በሌለችበት መተሽ እኮ ልጅቷ የክፍለ ሀገር ልጅ ናት። ምንም የምታውቀው ነገር የለም።
አናደሽኝ ነው እንደዛ ያልኩት።
ለምን እንደዛ ታደርጊያለሽ?
ሰው በስነ ስርዓት ሊያወራሽ ሲደውል በስነ ስርዓት ማውራት።
መናገር ከፈለግሽ እኔ መናገር ትችያለሽ።
ነይ ውጪ፣ ነይ በእናትሽ ውጪ። ጎረቤት እየበጠበጥሽ ነው። እዚህም እዚህም እዛም የሚኖሩ ባለትዳር የተከበሩ ሰዎች አሉ። እየበጠበጥሽ ነው። ስለዚህ ነይ ውጪ እባክሽ።
አንቺ እኮ ነሽ። እኔ እኮ ገና ዛሬ ነው የመጣሁት አይደለ? ገና ዛሬ የመጣሁትም ደግሞ መናገር ያለብኝን ነገር ተናግሬ ነው የምሄድ ነው እንጂ ወይም አንቺ ፈልጌሽ ምናምን ወይም ደግሞ ከአንቺ ጋር ምናምን እንትን ለማድረግ አይደለም የመጣሁት ማለት ነው።
እሺ ወይ ቡና ላፍላልሽ፣ ቡና ፍት እያልሽ ታወሪ።
አንቺ ነሽ የደረስሽብኝ፣ እኔ አልደረስኩብሽም። ገባሻ?
እሺ አሁን ችግርሽ ስለደረስኩብሽ ነው።
ሲቀጥል ደግሞ ለደረስሽብኝ ነገር እንደዚህ
እኔ ስለደረስኩብሽ ነው ችግርሽ።
ስሜን
ይቅርታ አልደርስብሽም፣ ካጠገብሽ አልደርስም፣ ባለፍሽበት አላልፍም። አሁን ሰላሜን ስጭኝ፣ ውጭልኝ፣ ሰላሜን ስጭኝ።
አንቺ ራስሽ ሰላሜን ስጭኝ። አንቺ እኮ ነሽ የመጣሽ የረበሽኝ ያለሽው።
ስላሴ ኧረ ስለ እግዚአብሔር ዛሬ ሶፊያ አንዴ ዛሬ ጾም ይገባል፣ በእኛ ዛሬ ጾም ይገባል።
ለምን ደግሞ አታዳምጪ? ለምን ትጮኺያለሽ?
ስለዚህ ክፉ አታናግሪኝ፣ አታስወሪኝ፣ አታሰድብኝ። ከቤቴ በሰላም አርፌ ተቀምጬ ምግቤን እየበላሁ ነበር። ውጭልኝ እባክሽ ውጭልኝ።
አንቺ እኮ ነው የደረስሽብኝ፣ እኔ አይደለም የደረስኩብሽ። ስለዚህ እኔ ጋር አትድረሽብኝ እያልኩሽ ነው ያለው።
እሺ በቃ
ደግሞ ሲቀጥል ሶፊያ እንደዚህ አድርጋለኝ መረጃ አለኝ የምትይ ከሆነ አንደኛ ትልቅ ሰው ነሽ፣ እንደ ትልቅ ሰሪ ሰው ሂጂ እዛ ሲያከብሩሽ ተከበሪ።
እጄን ታጥቤ ልምጣና አንገትሽን አንጠልጥዬ ላስወጣሽ።
መጀመሪያ ማለት አዳምጪ።
አንቺ ነሽ የማትከበሪ፣ ውጭልኝ ከቤቴ አትቁሚ፣ አታውሪብኝ።
ይኸውልሽ አንደኛ ማለት ነው በቃ የሰው ወሬ አትስሚ።
በቃ ላይሽ አልፈልግም። ድምፅሽ ይሰቀጥጠኛል።
ገባሽ?
ላይሽ አልፈልግም። ውጭልኝ፣ እየጮህሽብኝ ነው በጣም።
እኔ ነኝ አንቺን ላይሽ የማልፈልገው ገባሽ?
እና ውጭልኝ ከቤቴ ምን ትሰሪያለሽ ታዲያ? ከእኔ ቤት መጥተሽ በጣም እያልሽ ነው።
ምን አድርገሽ ነው የሄድሽው? ትናንትና ምን አድርገሽ ነው የሄድሽው? እኔ ብዙ ስራ አለብኝ። እንደዚህ ስራ ፈት አይደለሁም እንዳንቺ ገባሽ?
ለባባሽልኝ ነው ፓርክ ምን አይነት ማለት ነው?
ምንድን ነው የምትለው ሴትዮ? በቃ የመጣሽ ትረብሸኛለች አይደል? ትክክለኛ ደግሞ መረጃ ካላት ደግሞ ትክክለኛውን ነገር ማሳየት ትችላለች።
የምታወሪው ሰው አጥተሽ ነው ወይ መጥተሽ ከገዛ ቤት የምትበጠብጪ? ገብቶሻል አይደል? ከመጀመሪያው እኔ ያንን voice record
ከመጀመሪያው አትበይ እየደረሽብኝ እኔ ደርሽብሽ ከአሁን
እሺ፣ ስለ record ላውራ አንዴ፣ ስለ record ላውራ፣ ስለ record ላውራ እንዴ
በፊት መጣሽ አይደለ? በ audience ፊት ከስንት ወር በፊት ምናምን መጣሽ አይደለ? ይቅርታ ምናምን አልሽ፣ ይቅርታ አድርጌልሻለሁ አይደለ? ሁለተኛ መምጣቱ ምን አስፈለገ? እዛ እንደ እሺ ማለት እኔ ምን እንደምልሽ አላውቅም። እኔ በሌለሁበት ነው የምትመጪው አይደለ? እንደዚህ የሰው ቤት ማድረግ ነውር አይደለም?
ለምንድን ነው በሌለ እኔ አለሽ ወይ ብዬ ደውዬልሽ ነው የመጣሁት።
አንቺ እኮ ድራማ እየሰራሽ እኮ ነው ያለሽ። የኔ ስራዬን እያበላሸሽ ነው ያለሽው።
እኔ ምንም ድራማ እየሰራሁ አይደለም። አይመለከተኝም። ስለ አንቺ ስራ የእኔ እናት አይመለከተኝም።
ኧረ እባክሽ።
ምንም ድራማ እየሰራሁ አይደለም።
ስለዚህ አትድረሽብኝ። እየሰራሽ ነው፣ በደንብ እየሰራሽ ነው። እየሰራሽማ ነው ያለው። ሰው ጋር መተሽ ምናምን መመነቃቀር ምናምን act መስራት ምናምን የሰውን ስራ ለማበላሸት መሞከር ይሄ ተገቢ አይደለም።
ሶፊያ
ገባሽ? አንቺ ሴት ልጅ ነሽ አይደለም?
ሶፊያ፣ በጠዋቱ ክፉ አታስወሪኝ።
ስለዚህ ተከበሪ።
ገና እየተነሳሁ ነው። ቀኔ አታበላሽብኝ።
አይልሽ እኔ ይሄ የመጨረሻ ማስጠንቀቂያ ነው።
በቃ ውጭልኝ፣ ውጭልኝ። እሺ
የሆነ ነገር ቢደርስብሽ የሆነ ነገር ብትሆኚ
እኔ ነገር አንቺ ነሽ የምታደርሽብኝ።
እኔ ማንኛውም ሃይማኖት ተንኮል ማሰብ ተገቢ አይደለም።
የሆነ ነገር ብትሆኚ ኃላፊነቱን አልወስድም ማለት ምንድን ነው?
በቃ ቤቴ ጋር እየመጣሽ አትረብሽኝ።
የሆነ ነገር ላደርግሽ እችላለሁ።
እዛ ድራማ ምትሰሪውን እዛው ድራማሽን ሄደሽ መስራት ትችያለሽ።
ኧረ ስለ እግዚአብሔር አንዴ ላውራ፣ አንዴ ላውራ። ዝም በይ፣ ዝም በይ።
እኔ ጋር መጥተሽ ግን ድራማ ዝም አልልም። አዳምጪኝ፣ ዝም አልልም። እዛው ድራማሽን እዛው እንትን ማለት ትችያለሽ። ግን እኔ ያላልኩትም ብዬ የማላውቀውን እኔ እኮ ማንኛችሁንም እኮ ይቅርታ ብያለሁ አይደለ እንዴ? ከዚህ ጋር መጥቶ እንደገና ደግሞ ማስመሰሉ ምናምን ወይም ደግሞ ካሜራ ላይ እንደዚህ እንትን ማለቱ ተገቢ አይደለም ብዬ ነው የማስበው። አንቺ ደግሞ እንደ ትልቅ ካላሰብሽ የሆነ በቃ የሆነ act ትሰሪያለሽ፣ የሆነ ነገር ምናምን ትቁላያለሽ። አይደል ነው ይሄን ነገር ደግሞ
መቁላላት መብቴ እድሜ ነው። መቁላላበት መብቴ ነው።
ተቁላይ አይመለከተኝም።
እኔ ስለኔ መቁላላት አንቺ እናቴ አይደለሽም። ትቁላያለሽ አትቁላይ ምናምን የምትወስኝልኝ ስለኔ አንቺ አይመለከትሽም።
አይመለከተኝም። ግን እኔ ጋር አይደለም መተሽ የምትቁላሊው፣ እዛው ከምትቁላሊበት መቁላላት ትችያለሽ እንጂ ከሶፊያ አብደላ ላይ መተሽ የመቁላላት መብት የለሽም።
ስለዚህ አሁን ሶፊያ ውጭልኝ። ብዙ ወሬዎች አይቁላላበት። ውጭልኝ አሁን እኔ ልውጣ፣ እኔ ልውጣ።
ገባሽ? እኔ እወጣልሻለሁ።
ቤቱን ፈልገሽው ተመችቶሽ ነው።
ሲጀመር ፈልጌሽ አይደለም የመጣሁት።
ስለዚህ ውጭ በቃ አልደርስበትም።
ግን በቃ ሁለተኛ እንዳትደርሽብኝ ነው። ከአሁን በፊት በቃ በ audience መሀል ይቅርታ ብዬሻለሁ።
እሺ ውጪ።
ይቅርታ ተደራርገናል፣ ተላልፈናል አይደል እንዴ?
እዚህ ሁለተኛ መቶ
አንቺ ከካሜራ ጀርባ ያደረግሽውን አታውቂም። አሁን ካሜራ ይዘሽ
እስቲ አሳይ አሳይ፣ እስቲ ትክክል እስቲ አሳይ።
ጊዜው አይደለም ግን አሳያለሁ።
አይደለ? የእናንተ ማስፈራሪያ ይሄ ነው ችግሩ። የአንቺ ማስፈራሪያ ይሄ ነው።
የእናንተ ቀላቀልሽ። ሌላም እንደዚህ ያደረግሻቸው ሰዎች አሉ። ብዙ የምታቢያቸው እየዞርሽ ክክክክክክ የምትይባቸው ሰዎች አሉ። ክፉ አታፈርኛውን ውጭልኝ በቃ ሶፊያ አብደላ እንደታከበርሽ ውጭ።
እኔ እወጣልሻለሁ፣ ግን ቤቴ ጋር መተሽ አትረብሽኝ። ሆቴል ድራማ አታድርጊ።
ካሜራማን ስራ የለህም?
እንዳንቺ ድራማ አላሳለፍኩም። ና እንሂድ በቃ ና ና አባቴ ሰው ናት በአላህ ስም
በቃችሁ፣ በቤት ሰላም ስጡኝ።
እያስፈራራሹ ነው።
ጭራሽ ተመልሰሽ ገባሽ።
ማሪና እየቀለድኩ አይደለም።
ቤት ተመችቶሻል? እባክሽ ሰላም ስጪኝ፣
እኔ ማለት ነው ለህይወቴ እየሰጋው ነው። ማንም የላትም እያልሽ በቤቴ እየመጣሽ እኔ እኮ ለአንቺ ማለት ነው እንደዚህ መክሰስ ምናምን አቅቶኝ አይደለም፣ ግን እንደዚህ ምናልባት እንደዚህ በቃ ልቦና ሰጥቶሽ ልብ ብትገዥ ብዬ ነው። ገባሽ አይደለም?
ማድረግ የምትፈልጊው ነገር በሙሉ እኔ እግርሻለሁ።
እኔ በቃ በሌለሁበት እየመጣሽ የሆነ በቃ ለህይወቴ እየሰጋው ነው ያለሁት አሁን። ገባሽ? አንቺ ድራማ እየሰራሽ ነው ያለሽው።
ጎረቤት እየበጠበጥሽ ነው።
ድራማ እየሰራሽ ነው ያለሽው።
ጎረቤት እየበጠበጥ እነዚህ
ስለዚህ ለምንድን ነው በመነጋገር ለምንድን ነው የማትሰሙት? ለምንድን ነው?
እሺ እናውራ ነው። ለመጨረሻ ጊዜ 2 ደቂቃ ሰጥቼሻል። አውሪ ጀምሪ።
ይኸውልሽ እኔም በጣም ብዙ comment እያየሁ ነበር። ገባሽ? ስለዚህ አንቺ አሁን እንደዛ ነገር መሆን ትክክል ነው ብለሽ ታስቢያለሽ? እንደ ትልቅ ካሰብሽ ወይም ደግሞ እንደ ተማረ ሰው ካሰብሽ
ቪዲዮ ካየሽው ምናልባት ካየሽው
እኔ እና አንቺ እኮ ይቅርታ ተደራርገን እኮ ጨርሰናል አይደለ? ከ3 ወር ምናምን በፊት ይቅርታ ተደራርገን ጨርሰናል አይደለ? አሁን እኮ መተሽ ድራማ እያደረግሽ ነው ያለሽው። ገባሽ? እሺ አንቺ ድራማ መስራት እሺ ልምድሽ ነው ልበል። እኔ ግን አይደለሁም፣ እኔ አይደለሁም።
እያልሽ ነው። አንዴ ላውራ ስጀምር ቪዲዮውን እኔ ይህን ስራ መስራቴ ጥሩ አይደለም፣ እግዚአብሔር አይፈቅደውም፣ ግን አናዳኛለች። ስለዚህ ያ የዱላው ምላሽ ነው።
ስለዚህ ለምን እሺ፣ ቆይ እሺ፣ አናደድሽና ከካሜራ ጀርባ አናግሬሻለሁ አይደለ?
ማንም
ከካሜራ ጀርባ አናግሬሻለሁ። አንቺ ግን አይ እኔ በ audience ኦች ፊት ነው፣ እኔ በ audience ፊት ነው ማውራት የምፈልገው ምናምን ትያለሽ። ትክክለኛ ሰው ከሆንሽ ደግሞ ማለት ነው እንትን ማለት ትችያለሽ እዚህ ጋር ምናምን። እኔም እኮ አንቺ በሄድሽበት ነገር ነው እየሄድኩ ያለሁት አይደለ? ከካሜራ ጀርባ ከአሁን በፊትም ይቅርታ ተባብለናል። ሲቀጥል ደግሞ ከ4 ወር በፊት ደግሞ ይቅርታ ተደራርገናል አይደለ?
ጎረቤት እየበጠበጥሽ ነው። ቀስ ብለሽ አውሪ።
አንቺ እንዴት አድርገሽ ነው የሄድሽው? የሰው ነው ወይስ ምንድን ነው?
እሺ፣ ቀስ ብለሽ አውሪ። ናቸው፣ አብረው
ምንድን ነው የፈለግሽው? ስሪ፣ ጠንክሪ። እኔ ጠንክሪ ስሪ የምልሽ ልጅ ነኝ እንጂ እየመጣሽ ደግሞ የሆቴል እንደዚህ የምትበጠብጪ አልፈልግም።
አዎ፣ እንደሱ ቀስ ብለሽ ቀስ በይ እንደሱ። አዎ። ምን አስለቆብሻል ዛሬ? በሰላም ነው የምታወሪው? ሰው አጥተሽ ነው የመጣሽ ከቤቴ?
እንደዚህ አይነት ሰው እኮ ነው ምላስ የሚያስለቅቀው።
አንድ እኔ ደግሞ አንድ ደቂቃ እባክሽ ስጭኝ፣ እባክሽ እባክሽ እባክሽ።
ምንም አላዳመጥሽም። ከአሁን በኋላ በቃ መናገር ያለብኝ
ወደ ህግ አካል ብትሄጂም የፈለግሽውን አካል ብታመጭም አሳያለሁ። መተሽኛል። በቃ።
የተመታሽው በራስሽ ስህተት ነው አይደል?
አይደለም፣ በራስሽ ስህተት።
ጠርተሻታል፣ ጓደኛዬ ጠርተሻታል፣ ከጎንሽ አስቀምጠሻት ነበር። እሷ ማመካከር እኮ ትችል ነበረ እኮ።
እሷ አላወራች፣ እሷ ምስኪን ሰው፣ አንቺ ነሽ እንጂ የምትይዘው እጂ ወዲያ።
እኔ አንቺን አይደለሁም፣ ገባሽ? እኔ አንቺ ነሽ እኮ በየሁሉ ቦታ ምናምን እየዞርሽ እኮ እንደዚህ ናት እንደዚህ። እኔ እኮ በቃ ንቄ ትችሻለሁ እኮ አይደለ? ንቄሽ ስለተውኩሽ ነው አይደለ? ከ3 ወር ከ2 ወር በኋላ እየመጣሽ የምትበጠብጭኝ። ስለዚህ ልኖርበት። ኧረ አንቺ ምን ትመስያለሽ እኮ ስለኝ